ሰላም ሰላም ውድ የ YouTube channel ቤተሰቦቼ እንዲሁም ጓደኞቼ፣ እንዴት አላችሁ? ሁሉ ሰላም ነው። ዛሬ ላይ አንድ ስለ ስልካችን ማስተካከል ያለብን setting ልነግራችሁ ነው የመጣሁት። በመጀመሪያ ግን ወደ ቪዲዮ ከመሄዳችን በፊት ለቻናሉ አዲስ የሆናችሁ ሰዎች subscribe በማድረግ፣ like እንዲሁም share በማድረግ ቻናሉን በጋራ በቅንነት እናሳድገው ስል እጠይቃለሁ። ምንድነው ዛሬ ልናገረውና ላሳየው የፈለግኩት ስልካችሁ stuck እያደረገ ለተቸገራችሁ ሰዎች ነው። በዋናነት አልታዘዛችሁ ላለ ፍጥነቱን ለመጨመር ስትፈልጉ ስልካችን እንደፈለግን ማዘዝ ካልቻል ብዙውን ጊዜ አንዳንዴ በቫይረሶች አማካኝነት ሊሆን ይችላል። ነገር ግን በ setting ምክንያት ነው። እንዲሁም ማንኛውንም application ሳንጠቀም በስልካችን ብቻ setting ላይ በመግባት ማስተካከል እንችላለን ማለት ነው። ቀጥታ ወደ ቪዲዮ እንሄዳለን። አዲስ የሆናችሁ ሰዎች ለቻናሉ subscribe ያደረጋችሁ ግቡ። ከዛ ወዴት ነው የምንሄደው? ወደ ስልካችን setting ላይ እንሄዳለን። ስልካችን setting ላይ እንገባና my phone ይላል። የኔ ምሳሌ ይኸው እንደየስልኮች ይለያያል። የኔ Infinix ነው በአጋጣሚ እና እሱን እናገኘዋለን። My phone ወይም about የሚለው ላይ ታገኙታላችሁ ማለት ነው setting ላይ። ከዛ my phone የሚለውን እነካና ገባና ከዚህ ብዙ አማራጮች ይመጡልኛል። በዋናነት የምፈልገው ግን እኔ build number የሚለውን ነው ማለት ነው። ይሄ build number የሚለውን ሰባት ጊዜ ይጫናለሁ ማለት ነው። ሰባት ጊዜ በምጫንበት ሰዓት develop option የሚባል setting እንትን create ያደርግልኛል ማለት ነው። Upload ያደርግልኛል እና ከዛ ያን ካደረኩኝ በኋላ already እኔ አሁን ከዚህ በፊት ስላልኩት አለኝ ማለት ነው። ለሌላችሁ ሰዎች ግን እዚህ build number የሚለውን ተጭናችሁ ሰባት ጊዜ ስትጫኑት ያን setting ያመጣላችኋል ማለት ነው። ከዚህ እንወጣለን ማለት ነው። ከዚህ እንደወጣን ምሳሌ እዚህ system ላይ ያገኘዋለሁ ማለት ነው። ይኸው develop option የሚል system እንትን ነው፣ system application ነው። ከዛ እሱ ጋር እገባለሁ ማለት ነው። እሱ ጋር ከገባሁ በኋላ ምንድነው የማደርገው? ወደ ታች scroll scroll እያደረኩ ሄድና ይኸው የስልካችንን ፍጥነትና data የሚወስኑ እነዚህ ሶስት ነገሮች ናቸው። Window animation scale and transition animation scale፣ animation duration scale የሚሉት ናቸው ማለት ነው። በዋናነት ግን እኛ ማስተካከል ያለብን window animation scale የሚለው ነው። ምን ማለት ነው? Window animation scale click በምናደርግበት ወይም በምንነካበት ጊዜ ስልካችን ፈጥኖ እንዲታዘዘን ወይም የፈለግነውን በቶሎ በሰከንዶች ውስጥ ማስተናገድ እንዲችል የምናደርግበት window animation scale ይባላል። Transition animation scale ማለት አንድን ነገር አዝዘነው ግን ውስጥ ላይ process የማድረግ አቅሙ RAM ኡ ላይ ማለት ነው ወይም CPU ላይ የሚሰራ ነው። እሱን transition animation scale ይባላል። Animator duration scale ማለት process እያደረገ የሚቆየው የ animation time ነው እና እሱን በዋናነት ማስተካከል ያለብን ማለት ነው። እና window animation scale ላይ ስንገባ ይኸው animation off የሚል አለ፣ animation scale የሚል አለ፣ እስከ animation scale እስከ 10 x ድረስ ይላል ማለት ነው። እና አሁን ያው ምሳሌ off ነው ያደረግኩት፣ እናንተ ማድረግ ያለባችሁ off ነው። ግን አሁን ምሳሌ እዚህ 10 ላይ አድርገን ብናየው መጨረሻው ላይ ስልኬ ይኸው እንዴት እንደሚዘገይ ማለት ነው። እያያችሁት ነው። እንዲህ ነው የሚሆነው። በቃ ስልካችን አይታዘዝም፣ በፈለግነው ልክ አይታዘዝም ማለት ነው። ይኸው window animation off አደረግኩት ማለት ነው። ይሄን off ማድረግ ይጠበቅባችኋል። ይኸው window animation off በማድረግበት ጊዜ በጣም በፍጥነት ነው የሚታዘዘኝ ማለት ነው። እና transition animation scale የሚለውንም እንዲሁ ማድረግ ትችላላችሁ ማለት ነው። እያንዳንዱ እና off off ስታደርጉት ይሄንን ስልካችሁ በጣም ፈጣን እንዲሆን ያደርጋል ማለት ነው። ሌላኛው ምንድነው? እዚሁ ላይ ከገባን ላይ ቀር አንድ setting አለች፣ እሷን ብናያት አሪፍ ነው ማለት ነው። Background process limit የምትል application አለች ማለት ነው። Background process limit የምትለዋ ማለት ነው። ይቺ ምንድነው? ስልካችን አሁን ፌስቡክ ላይ እየተጠቀምን ከሆነ ወይም ዩቲዩብ እየተጠቀምን ከሆነ ሌላ ስራ መስራት ከጎን እንድንችል ከፈለግን standard limit ማድረግ እንችላለን ማለት ነው። የፈለገውን ያህል እሱ እንዲያደርግልኝ፣ ነገር ግን at most one process ካልነው ማለት ነው ወይ ዩቲዩብ ብቻ የምንጠቀም ወይ ፌስቡክ ብቻ የምንጠቀም፣ ፌስቡክ ላይ እየተጠቀመን ፊልም ማውረድ ብንፈልግ እሺ አይለንም ማለት ነው። At most one ካልነው እስከ አራት፣ ምሳሌ አራት ከፈለግን አራት process እንዲያደርግልን የስልካችንን CPU የምናዝዝበት system ነው ይሄ። እና ይችን standard limit ብታደርጓት እንደኔ ደስ ይለኛል ማለት ነው። ሌላኛው እዚሁ ለ setting ላይ ደግሞ ብታስተካክሉት ለስልካችሁ ወሳኝ ነገር ነው ብዬ የምናገረው ምንድነው? Automatic system update የምትላለች እዚህ ጋር እና ያትች automatic system update ይሄ ምንድነው? Off ነው መሆን ያለበት። On ባደረጋችሁ ሰዓት ላይ ማለት ነው ዋይፋይም ወይም data ስታበሩ System ኡን በራሱ update እያደረገ ማለት ነው። ዋይፋይ ስትጠቀሙ notification እየገባ ያስቸግራችኋል። እንደገና ደግሞ data ከሆነ በ data ችሁ በጣም ነው የሚበላባችሁ፣ እናንተ ሳትፈልጉ ነው። ምክንያቱም automatic system update ብላችሁታል፣ ማንኛውም ነገር update ያደርግባችኋል ማለት ነው። እና ስለዚህ ይችን off ማድረጋችሁን እንዳትረሱ ማለት ነው። እና ለዛሬው ያስኳቸው setting ኦች ያልኳቸው እነዚህ ናቸው። እነዚህን በማስተካከል ስልካችሁን ፈጣን ማድረግ ትችላላችሁ ማለት ነው። እና ያለው ነገር ይህን ይመስላል። በቀጣይ ቪዲዮ እስከምንገናኝ ሰላም ሁኑልኝ። አመሰግናለሁ። ቻው።